ቢትኮይን፣ Dogecoin፣ NFT በዚህ ጊዜ ሁሉም ሰዎች እየተነጋገሩበት ያሉ ርዕሶች ናቸው። ግን እነዚህ ነገሮች ምንድን ናቸው? በሁሉም social media platform ኦች ላይ almost ሁሉም ሰው እያወራበት ነው። ለምን ይመስላችኋል ሁሉም ሰዎች ስለዚህ ርዕስ የሚያወሩት? ሰላም ሰላም የኑቶ ቻናል ቤተሰብ፣ እንኳን በደህና ወደ ቻናላችን ተመለሳችሁ። በዛሬ ቪዲዮ ደግሞ ስለ crypto NFT አመጣጥ እናያለን። እነዚህ ነገሮች እኛንስ ምን ይጠቅሙናል፣ ወደፊትስ ምን ይሆናሉ የሚሉትን ሀሳቦች እንወያያለን። እስከ ቪዲዮ ፍጻሜ ድረስ ከኛ ጋር ይቆዩ። እስቲ 1000 ዓመታትን ወደ ኋላ እንመለስና ከመጀመሪያው ጀምረን እንይ። በጥንት ዘመናት አያት አባቶቻችን በድሮ ጊዜ ሲገበያዩ ሳንቲምና ብር ሳይኖር በፊት ፍየልን በስንዴ ወይም በአሞሌ ይገበያዩ ነበር ወይም exchange ያደርጉ ነበር። አስባችሁታል? አንድ ሰው ስንዴ ወይም አሞሌ ባልፈልግስ ቢል? በዚህ ጊዜ ነበር በወርቅ በብር ሳንቲም መገበያየት የተጀመረው እና ሁሉም ሰው አምኖበት ይጠቀምበት ነበር። በዚሁ ግብይትና ንግድ ቀጥሎ ለብዙ ጊዜያት ወይም ዓመታት ስንጠቀምበት ነበር። ከብዙ ዓመታት በኋላ መንግስት የወረቀት ገንዘብ ያመጣል። ይህም የወረቀት ገንዘብ ከ1 ግራም ወርቅ ወይም ከ1 ግራም ብር ጋር እኩል ይሆናል ተብሎ ይታሰባል። በዚህም ወረቀት ገንዘብ ስንጠቀም ቆይተን አሁን ባለንበት ጊዜ ወደ digital transaction ወይም credit cards፣ online banking፣ numbers on bank database፣ ይህም ቁጥርን ብቻ በመላክ ግብይትን መፈጸም ወይም በኦንላይን ስልክን ወይም ኮምፒውተርን በመጠቀም ቁጥርን በመላክ online transaction ተፈጠረ ማለት ነው። ስለዚህ ተመልካቾቻችን፣ ስለ ገንዘብ አመጣጥ በትንሹም ቢሆን ካየን በኋላ ስለ crypto ደግሞ እንይ። What is crypto? Crypto ማለት 100% ዲጂታል ገንዘብ ሆኖ ያለ ባንክ ገንዘባችንን እንደማስቀመጥ ማለት ነው። ሰዎች ይህን crypto መላክ፣ መቀበል እንዲሁም ማስቀመጥ ይችላሉ። ይህ transaction ኣችን የሚቀመጠው በ blockchain ወይም public ledger በሚባል transaction system ነው። የምንጠቀመው transaction ኣችን verify ለማድረግ ከባንክ ይልቅ በዚህ blockchain transaction ኦችን ወይም የግብይት ሰነዶችን የሚቀመጡበት በአንድ block ወይም rigid ይቀመጡና እነዚህ በ group የተቀመጡ transaction ኦች በረድፍ ወይም በ chain ይያያዛሉ። በዚህ ምክንያት ነው አንድን blockchain hack ለማድረግ ወይም ለመስረቅ ከታሰበ ሙሉ blockchain ኑ ይሰበርና ሁሉም ሰው ያየዋል ማለት ነው። ስለዚህ ተመልካቾቻችን፣ ይሄ የ blockchain system ለምን አስፈለገ? አንደኛ፣ ባንክ መሄድ አያስፈልግም ወይም ገንዘብን በ1 ወይም በ2 ሰከንድ ውስጥ የትም ቦታ ላለው ሰው መላክ ይቻላል በቀላሉ። ሁለተኛ፣ አንድ blockchain መስረቅ ወይም ደግሞ hack ለማድረግ ከተፈለገ እንደ 500,000 ኮምፒውተር በአንዴ እንደ መስረቅ ማለት ነው። ይሄ ደግሞ የማይቻል ነገር ነው። ለሁሉም ሰው ክፍት ነው። በየትኛውም ቦታ ሆነን በየትኛውም ሰዓት መክፈት እንችላለን የፈለግነውን amount ማለት ነው። ስለ crypto እና blockchain እንዲህ ካየን ወደ ጥቅሙና ጉዳቱ እንለፍ። The good ወይም ደግሞ ጥሩ ጎኑ፣ crypto ወይም ደግሞ blockchain system decentralized power ነው የሚቆጣጠረው። ይሄ ማለት ባንክ ወይም government አይቆጣጠረውም ማለት ነው። ሁለተኛ፣ ፈጣን፣ ቀላልና ጊዜ ቆጣቢ ነው። ይሄ ከየትኛውም system በላይ ተመራጭ ያደርገዋል። እስቲ ከጥሩ ጎኑ ካየን በኋላ ደግሞ ከመጥፎ ጎኖቹ እንይ። አንደኛ፣ የ crypto ዓለም መጥፎ ጎኑ አንደኛው የዋጋ መዋዠቅ ወይም ደግሞ volatility የምንለው ነው። ይሄም ማለት አንድ crypto ገዝተን በአንዴ ዋጋው ሊወርድ ወይም ሊነሳ ይችላል። መጠንቀቅ አለብን። ምክንያቱም የ crypto ዋጋ በብዙ factor ኦች ላይ depend ይሆናል። በፖለቲካ፣ በ influencer ኦች፣ መንግስታት፣ ብቻ ብዙ ናቸው። ይሄ ሌላ ሰፊ ሀሳብ ስላለው ሌላ ጊዜ እናወራበታለን። ሁለተኛ፣ environment፣ crypto mine ለማድረግ ትልቅ electricity ያስፈልገናል ማለት ይህም በአየር ንብረት ላይ ትልቅ ጉዳት ያመጣል ማለት ነው። ሶስተኛ ላይ ደግሞ scam and hackers may exist። ይሄ በየትኛውም የ crypto industry ላይ የሚታይ ነገር ነው። ማንኛውንም crypto ስንገዛ ስንለውጥ በጣም research አድርገን ፕላን አድርገን መግዛት አለብን ማለት ነው። እሺ ተመልካቾቻችን፣ እስካሁን ባለው ስለ crypto፣ ስለ blockchain፣ ስለ ገንዘብ አመጣጥ ሁሉን ነገር አይተናል። እስቲ አሁን ደግሞ ስለ popular crypto ዎች እና how people invest፣ ሰዎች እንዴት invest እንደሚያደርጉ እንይ። Popular የሚባሉ crypto ዎች ሁላችንም እንደምናውቃቸው እንደ BTC፣ Ethereum፣ Solana፣ Avalanche ብዙ ናቸው። ብቻ እስከ 2024 ባለው data ከ13,217 distinct cryptocurrencies list እንደሆኑና በግብይት ላይ እንዳሉ ነው። Total market cap ኣቸው ደግሞ approximately ወደ 1.32 ትሪሊየን የአሜሪካን ዶላር ነው። Daily trading volume ኣቸው ወደ 172 ቢሊዮን ገደማ ነው ማለት ነው። እሺ ተመልካቾቻችን፣ አሁን ደግሞ ብዙ ሰዎች የሚያስገርመው weird fun fact ወይም ደግሞ የ crypto በጣም አስቂኙ part እንይ። Dogecoin የሚባለው coin እንደ ቀልድ ነበር የተጀመረው። እናም በ influencer ኦች እና በ public ምክንያት አሁን ላይ ብዙ ሰዎችን ሚሊዮነር አድርጓል። ሌላኛው ደግሞ ስለ NFT እንይ። NFT የምንለው ምንድን ነው? NFT ማለት non fungible tokens means digital ownership certificate የሚሰጥበት ነው። ይህም ማለት ኦንላይን ላይ የአንድ ትልቅ ስዕል ወይም art ባለቤት እንደመሆን ማለት ነው። ይሄ ማለት ደግሞ ኦንላይን ላይ የሚሰጥ ነገር ነው ማለት ነው። እና ቢትኮይን በእኛ ሀገር በአሁኑ ሰዓት ላይ ወደ 14 ሚሊዮን የኢትዮጵያ ብር ገደማ ነው። በ2008 ደግሞ 0.1 ሳንቲም ነበር። ይህም ማለት ምን ያክል እንደጨመረ ማየት ትችላላችሁ። ስለዚህ so is crypto is future to become wealthy? ይህን ጥያቄ ለእናንተ ትቻለሁ። አንዳንድ ሰዎች አዎ ይላሉ፣ ሌሎች ደግሞ አይደለም ይላሉ። በዛሬ ቪዲዮ የገንዘብ አመጣጥ፣ ስለ crypto፣ NFT እና ጉዳታቸው ግልጽ የሆኑላችሁ ይመስለኛል። ይህን ቪዲዮ ከተመቻችሁ like፣ share፣ ቻናላችንን ደግሞ ለኦንላይን ስራ፣ ስለ ቢዝነስ፣ ስለ crypto ጠቃሚ መረጃዎችን ለማግኘት subscribe ማድረግ እንዳትረሱ። የትኛውም ጥያቄ ካላችሁ በ comment section አስቀምጡልን። እናመሰግናለን።